የፊያስ 777 አደገኛ ሴራ ተጋለጠ። በርካቶች በዚህ ድርጅት በአደባባይ ተዘርፈዋል። ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬም በኦንላይን ስራዎችን እናሰራለን ትርፋማም ትሆናላችሁ በማለት የ pyramid marketing system በመጠቀም ብዙዎችን ንብረት አሽጦ ባዶን ያስቀረውን የፊያስ 77 ሴራ አንስተን በተጨማሪም መደረግ ስለሚገባቸው ጥንቃቄዎችም እናወጋለን። መልካም ቆይታ። ፊያስ 777 በሚል ስያሜ እየተከናወነ ያለ የማጭበርበር ድርጊት ህዝቡን በሚሊዮኖች እንደዘረፈ ተገልጿል። ድርጅቱ እንደሚለው 2.5 ሚሊዮን አባላት ኢትዮጵያ ውስጥ ካሉት ብሩ በቢሊዮኖች ሊቆጠር እንደሚችል መገመትም አይከብድም። ድርጅቱ ራሱን የኮሚሽን ስራዎችን የሚሰራ የማስታወቂያ ድርጅት ብሎ የሚጠራ ሲሆን ከተለያዩ የ social media ኔትወርኮች ጋርም አብረን እንሰራለን ይላል። እንደ ድርጅቱ አባባል ለምሳሌ በ VIP አራተኛ ደረጃ ላይ ያለ አንድ አባል 10 ሺህ ብር ከፍሎ ደረጃ ይሰጠዋል። በቀን click የሚያደርጉት 17 ስራዎችን ነው። ለአንዱ ስራ 18 ብር ይከፈሉታል። ይህም በቀን 306 ብር ሲሆን በወር ደግሞ 9180 ብር ይመጣል በማለት ወደ ድርጅቱ እንዲቀላቀሉ ያደርጎታል። ኢትዮቼክ ባደረገው ማጣራት ስራው ብዙ ሰዎችን ከስር በማስገባት የሚከናወን ሲሆን ቀድሞ የገቡ ሰዎች በርከት ያለ ገንዘብ ሲያገኙ፣ በርካቶች ግን ተጭበርብረውም ይቀራሉ። ይህም ከዚህ ቀደም በተለያዩ ድርጅቶች ሲሰራ የነበረ የ pyramid marketing system የማጭበርበር ድርጊትም ነው። ለድርጅቱ ክፍያዎችን የሚፈጽሙት በአቢሲኒያ ባንክና በኢትዮጵያ ንግድ ባንክ እንደሆነም ታውቋል። አንድ የድርጅቱ ተጠቃሚ ድርጅቱ ኢትዮጵያ ውስጥ ምዝገባም ሆነ ቢሮ የለውም፣ ባለቤቶችንም አናውቃቸውም ያለ ሲሆን ከሰሞኑን ብዙ ቅሬታዎች መነሳት እንደጀመሩም ይገልጻል። ጥያቄ ስንጠይቃቸው ከፊያስ ትባረራላችሁም ይሉናል፣ ግልጽነትም የለበትም ሲል ገልጿል። ድርጅቱ ኢትዮጵያ ውስጥ ምዝገባ እንዳካሄደ ቢገልጽም ይህ ትክክል እንዳልሆነ ከንግድ ሚኒስቴር የንግድ ምዝገባ ጽሕፈት ቤት ማጣራትም ተችሏል። ይህ የ pyramid marketing system እጅግ ሲበዛ ለማጭበርበርና ጥቂቶች ብቻ እንዲበለጽጉ ለማድረግ የተመቸና የተደላደለ የቢዝነስ ጫካ ሲሆን በዚህ ጫካ ውስጥ ገብተው በርካቶችም ቀልጠው ቀርተዋል። የ marketing system ኡ አንድ ሰው በስሩ ሰዎችን እንደ ቅርንጫፍ ይጠቀምና እነዛ ሰዎች በሚያመጧቸው ሌሎች ሰዎች ደግሞ ቁጭ ብሎ ይከብራል። አንድ በዚህ ድርጅት ገንዘቤን ተበላው ያለ ልጅ እንዲህ ብለዋል። እኔ ሳውዲ አረቢያ ኖሬያለሁ፣ በባህር ሄጄም ኩዌትም ሰርቻለሁ። እናም አሁን ላይ ሀገሬ ተይዤ ተመልሻለሁ። እንደ ማንኛውም ስደተኛ ቤተሰቤን ስረዳና ሳግዝ ቆየው። በድንገት ግን ሀገሬ ገባው። ከገባውም አንድ ዓመት ሞልቶኛል። ከገባውም በኋላ የተለያዩ ስራዎችን እሰራለሁ። ጎን ለጎን ደግሞ ፊያስ የኦንላይን ስራ ጀምሬ 40 ሺህ ብር ተበላው። በእውነቱ እጅግ ከፍቶኛል። አሁን ላይ በስደት ያጠራቀምኩትን ብሬ ስዘረፍ ሀገሬ ላይ ለመኖር ተስፋ ቆረጥኩ በማለት ተናግሯል። በዚህ ጉዳይ በርካቶች ሀሳባቸውን ሰጥተዋል። በሚያሳዝን ሁኔታ ደግሞ ትርፋማ እንሆናለን በማለት የተለያዩ ሰዎች መሬት ሸጠው፣ ባጃጃቸውን ሸጠው፣ ከደሞዝ ቆጥበው እቁብ እየጣሉ ያጠራቀሙትን ገንዘብ አተርፋለሁ ብለው ወደዚህ ድርጅት ገብተው ገንዘባቸው ተበልተዋል። በዚህ በርካታ ችግሮችን በምናስተናግድበት አስቸጋሪ ጊዜ በኢኮኖሚ፣ በማህበራዊና በፖለቲካዊ ሁኔታዎች ቀውስ ውስጥ ገብተን ባለንበት ሁኔታ እንደዚህ አይነት የአደባባይ ስርቆቶችና ማጭበርበሮች መኖራቸው እጅግም ያሳዝናል። ውድ የፈጣን ሚዲያ ቤተሰቦች፣ አሁን ላይ ሁላችንም ልንገነዘበው የሚገባ አንድ እውነት አለ። እንደዚህ አይነት ማጭበርበሮች በተለያየ ጊዜያት በተደጋጋሚ መከሰታቸው ስለማይቀር ሁሉም ሰው በመጀመሪያ ወደ እንደዚህ አይነት የቢዝነስ ስራዎች ከመግባቱ በፊት የድርጅቱን ሕጋዊነትና አድራሻ ጠንቅቆ ማየትና ተገቢው መረጃ መሰብሰብ ይገባል። አሊያ ግን እንደዚህ ያሉ የኦንላይን ማጭበርበሪያ ዘዴዎች በርካቶች ስለሆኑና ቀደም ብለን እንዳነሳነው የ pyramid marketing system ተፈጥሯዊ ስሪቱ በራሱ ጥቂቶችን አበልጽጎ ሌሎችን አውላላ ሜዳ ላይ የሚጥል አደገኛ የቢዝነስ አይነት ስለሆነ ሁላችሁም ጥንቃቄ ልታደርጉ ይገባል። በተለይ ደግሞ በዚህ ጊዜ ቴክኖሎጂው የረቀቀበት በተለያዩ የማህበራዊ ሚዲያዎች ላይ በቀላሉ ከሰዎች ጋር መገናኘት የምንችልበት ወቅት ስለሆነ ሁላችንም በእነዚህ የመገናኛ አውታሮች የምናገኛቸውን አማራጮች ሁሉ ከመጠቀማችን በፊት ስለ ሁኔታው ቅድመ ማጣሪያዎችን ማድረግ ተገቢ እንደሆነ ልንገነዘብ ይገባል። ከዚያም ባሻገር የማህበራዊ ሚዲያው ላይ ቁጥጥር የሚያደርጉ የመንግስት አካላትም በተለይ በእንደዚህ አይነት ሁኔታ በአደባባይ ኑ አብረን እንበልጽግ የሚል መለያ ለጥፈው ሲሰሩ ከገቢዎች ሚኒስቴር መስሪያ ቤት ጀምሮ የተለያዩ የሚመለከታቸው ድርጅቶች በፍጥነት በመቆጣጠር በጊዜው ነገሮች እንዲቋጩ ማድረግ ተገቢ ነው። የብሔራዊ መረጃ ደህንነት አገልግሎትና የፋይናንስ ደህንነት አገልግሎት ጥምር ግብረ ኃይልም እየተባባሰ ስለመጣው የማህበራዊ ሚዲያ አጭበርባሪዎች አንድ መግለጫ አውጥቷል። ዜጎች ራሳቸውን እንዲጠብቁም አሳስቧል። ከማሳሰብ በዘለለም አንድ ጠለቅ ያለ ስራም እየሰራ ይገኛል። ለማንኛውም ግልጽነት በሌለው አሰራር በቀላሉ በፍጥነትና በብዛት ገንዘብ ስሩ ታገኛላችሁ ተብለው ጥያቄ ሲቀርብላችሁ ቆም ብላችሁ አስቡ። ስለ ድርጅቱ ቢያንስ ትንሽ ምርመራ ሳያደርጉ ክፍያም አይፈጽሙ። ብልህ ከዚህ ይማራልና በተቻላችሁ መጠን ይህ መረጃ ሌሎች ጋርም እንዲደርስ like፣ share በማድረግ መልካም ትብብራችሁን እንድታሳዩ ስንል ለመግለጽ እንወዳለን።